ሰላም ሰላም ዶሮ አርቢዎች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ መኖ አብረን እንሰራለን። እንግዲህ መኖ ነው የምናመርተው ዛሬ። ማንኛውም ዶሮ አርቢ የራሱን መኖ ማምረት እንዲችል አድርጌ ነው ያቀረብኩላችሁ ዛሬ። በኩንታል እንግዲህ ከ550 ብር እስከ 700 ብር ከአንዱ ኩንታል ብቻ የምታተርፉበት ነው የሚሆነው። ዛሬ የጫጩት መኖ፣ የእንቁላል ጣይ እንዲሁም ደግሞ የቄ መኖ ሰርተን እንመለከታለን። እንዲሁም ደግሞ ወደ ዋናው ጉዳይ አንድ መኖ ለማምረት የሚፈልግ ሰው ማወቅ ያለበት ቀመሩ ነውና ቀመሩንም ይዤላችሁ መጥቻለሁኝ። ሁለት ቀመሮችን ይዤላችሁ መጥቻለሁ። ለእንቁላል ጣይ የሚሆን እንዲሁም ደግሞ ለጫጩቶች የሚሆን ቀመር ወደ እናንተ አደርሳለሁኝ። ማስታወሻ ከያዛችሁ እጅጉን ትጠቀሙበታላችሁ። ማንም ሊያወጣው የማይችለው መረጃ ነው ዛሬ ያወጣሁትና ሁላችሁም ይህን ቪዲዮ like አድርጉ። Subscribe ያላረጋችሁ ደግሞ subscribe እያረጋችሁ ለወዳጅ ዘመዶቻችሁ share አድርጉላቸው። ይሄ መረጃ ለሚፈልጉ ሁሉ አጋሯቸው። የእኛን አገልግሎቶች መጠቀም ለምትፈልጉ ይሄንን መኖ አሰራርም ጨምሮ እንዲሁም ደግሞ ሌሎች ስልጠናዎችን ማግኘት ለምትፈልጉ በ0954 62 13 24፣ አድራሻችን ዱከም ነው። ብሉ ናይል ህንፃ ሁለተኛ ፎቅ ቢሮ ቁጥር 207 ላይ እንገኛለን። ለ transportation ቀላል የሆነ ቦታ ላይ ነው ቢሮአችን የሚገኘው። ዱከም ከመጣችሁ በኋላ እንግዲህ መናኸሪያ አጠገብ የሚገኝ ብሉ ናይል ህንፃ ሁለተኛ ፎቅ ላይ በመምጣት እንግዲህ በአካል የተለያዩ መረጃዎችን የምታገኙባቸው እርባታ እርባታ የሚሸተውን ቢሮአችንን እንግዲህ መታችሁ መጎብኘት መርሳት የለባችሁም። ብዙ ትጠቀሙበታላችሁ። ብዙ መረጃዎችንም ብዙ ማማከሮችንም አግኝታችሁ መሄድ ትችላላችሁ ማለት ነው። እንግዲህ በዶሮ እርባታ ዘርፍ ላይ የማቋቋም የማስተዳደር ስራ የግላችን ነው ብለን እናስባለን። ብዙ የሰራንበት፣ ረጅም ጊዜ ብዙዎችን ያቋቋምንበት ስራ ነው። እንግዲህ ተቀብለንም የማስተዳደሩን ስራ እየሰራን ነው የምንገኘው። የማደራጀቱን የማቋቋም ስራ ከነሙሉ ግብአቱ ጋር እንዲሁም ደግሞ ፓኬጆችንም ከማቅረብ ጋር ተያይዞ ተቀዳሚዎች ነን ብለን እናስባለን። ወደ መጣሁበት መረጃ ልለፍላችሁ። የመጀመሪያው እንግዲህ የመኖ አመራረት ላይ በደንብ ትኩረት ማድረግ የሚገባን ጉዳይ ምንድን ነው? የትኛውን አይነት መኖ ነው የምንሰራው የሚለውን ማወቅ ነው። ለምሳሌ የጫጩት መኖ፣ የእንቁላል ጣይ መኖ እንዲሁም ደግሞ የቄ መኖ በምሳሌነት አስቀምጬላችኋለሁኝ። እንዲሁም ደግሞ በእነዚህ ውስጥ ደግሞ የትርፍ መጠናቸውን የምንመለከተው ከ550 ብር እስከ 700 ብር ደግሞ ከአንድ ኩንታል ላይ የተጣራ ትርፍ የምታገኙበት ነው። አንድ ዶሮ አርቢ ለምሳሌ 5700 ብር ወይ 4700 ብር የሚገዛው መኖ 700 ብር አተረፈበት ማለት 4000 ብር ብቻ ለመኖ ወጪ ያደረገ እንደማለት ነው። ይሄንን ግን ዶሮቻችሁ ለሚመገቡት መኖ ብታበዙትና በአመታዊ ስሌት ቢደረግ ይሄ 700 ብር በኩንታል እጅግ በጣም ብዙ ነው። 1000፣ 2000፣ 3000 ዶሮ ያለው ዶሮ አርቢ በከፍተኛ መጠን በዚህን ያክል ገንዘብ ሊሰራ ይችላል ማለት ነው። የመጀመሪያውን እንግዲህ ልንገራችሁ። በቀመሩ ነው የምንመለከተው። መጀመሪያ ቀመሩ ነው የምንመለከተው። የእንቁላል ጣይ ዶሮዎችን መኖ ለመስራት የሚፈልግ ዶሮ አርቢ ማዘጋጀት የሚገባው የእህል አይነቶች አሉ። የመጀመሪያው በቆሎ ነው። ሁለተኛው layer concentrate ወይም ደግሞ premix፣ ሶስተኛ ጨው ያዘጋጃል። Limestone የኖራ ድንጋይ ለዶሮዎች ተብሎ የተዘጋጀ limestone ማዘጋጀት አለበት። የአኩሪ አተር ፋጉሎ ማዘጋጀት አለበት። ስጋና አጥንት ማዘጋጀት አለበት። ፍሩሽካ ማዘጋጀት አለበት። DCP dicalcium phosphate ለ calcium carbonate ወይም ደግሞ ለ calcium phosphate የሚያገለግለንን በደንብ በተለይም ደግሞ ለእንቁላል ቅርፊት እንዲሁም ደግሞ ለአጥንት ግንባታ የምንጠቀመው ግብአት ነው። ስለዚህ እነዚህን እንግዲህ ዛሬ መጠናቸውን ደግሞ አስከትዬ የምነግራችሁ ነው የሚሆነው። ሁላችሁም ማስታወሻ በመያዝ እንግዲህ subscribe ያላረጋችሁና like ያላረጋችሁም ደግሞ ሁላችሁም like ብታደርጉ የበለጠ የምንማማር ነው የሚሆነው። በቆሎ 58.6 ኪሎ በአንድ ኩንታል፣ እንግዲህ አንድ ኩንታል ነው ለምሳሌ የምሰራላችሁ። እናንተ ይህንን እያባዛችሁ በምትፈልጉት መጠን ሂሳብ መስራት ትችላላችሁ። በቆሎ 58.6 ኪሎ ለአንድ ኩንታል ማለት ነው የሚገባው መጠን። Layer concentrate 2.5 ኪሎ፣ ጨው 0.25 ኪሎ፣ limestone 8.9 ኪሎ፣ 8.97 ኪሎ፣ almost 9 ኪሎ በሉት። አኩሪ አተር 17.4% ወይም ደግሞ ኪሎ፣ ስጋና አጥንት 4.35%፣ ፍሩሽካ 7.78 ኪሎ እንዲሁም ደግሞ DCP 0.11 ኪሎ ወይም 110 ግራም ማለት ነው። ስለዚህ ይሄ 100 ኪሎ ነው። በአጠቃላይ አንድ ኩንታል የእንቁላል ጣይ መኖ በዚህ መልክ ይመረታል። ሌላው እንግዲህ የጫጩቶችን መኖ ለማምረት የምትፈልጉ ካላችሁ የ starter premix ታዘጋጃላችሁ። Lysine፣ methionine፣ salt፣ DCP፣ soya፣ meat and bone meal እንዲሁም ደግሞ የ wheat bran እና maize ታዘጋጃላችሁ ማለት ነው።
ከዚህ በመቀጠል እንግዲህ መጠናቸውን ነው የምነግራችሁ። ቅድም እንደነገርኳችሁ ቅድም የእንቁላል ጣይ ዶሮችን ተመልክተናል። አሁን ደግሞ የምንመለከተው የጫጩቶችን መኖ አሰራር ወይም አመራረት ለአንድ ኩንታል መግባት ያለባቸውን የእህል መጠን ነው። እንግዲህ እዚህ ጋር የምንመለከተው የጫጩቶችን መኖ starter premix ን በተመለከተ 0.25 ወይ 25 ግራም፣ 250 ግራም መኖ በመኖ ውስጥ ይገባል። Lysine 100 ግራም ወይም ደግሞ 0.1 ኪሎ ይገባል። Methionine 0.2 ኪሎ ይገባል። እንዲሁም ደግሞ ጨው 0.28 ኪሎ ይገባል። DCP dicalcium phosphate 0.81 ኪሎ ይገባል። እንዲሁም ደግሞ ሶያ 30.9 ኪሎ ይገባል። ስጋና አጥንት 3.99 ኪሎ ይገባል። እንዲሁም ደግሞ ፍሩሽካ 0.79 ኪሎ ይገባል። እንዲሁም ደግሞ maize ዋነኛው በቆሎ 62.8 ኪሎ በአንድ ኩንታል ውስጥ ይገባል። ይሄ እንግዲህ የ day old chicken ኦችን ወይም ደግሞ የ starter feed ለማምረት ብትፈልጉ starter feed ወይም ደግሞ የጫጩቶች መኖ በ mash አይነት texture ለማምረት ብትፈልጉ የዚህን አይነት ቀመር ትጠቀማላችሁ ማለት ነው። ሌሎቹ እንግዲህ የሚያስፈልጓችሁ ደግሞ ግብአቶች አሉ። በአጠቃላይ ልጥቀስላችሁ። እንግዲህ በዶሮ እርባታ ላይ ልትጠቀሙባቸው ይገባሉ የምላቸው ንጥረ ነገሮችን የሚተኩ እህሎች አሉ። እንግዲህ ለምሳሌ የመጀመሪያው በቆሎ ነው። ሌላው አኩሪ አተር ፋጉሎ ነው። የለውዝ ፋጉሎ አለ። የተቆላ አኩሪ አተር መጠቀም ትችላላችሁ። የጥጥ ፍሬ ፋጉሎ መጠቀም ትችላላችሁ። የሰሊጥ ፋጉሎ አለ። የሱፍ ፋጉሎ አለ። የኑግ ፋጉሎ አለ። Alfalfa መጠቀም ትችላላችሁ። እንዲሁም ደግሞ molasses፣ የተፈጨ አሳ፣ የተፈጨ አጥንት፣ የኖራ ድንጋይ፣ የተፈጨ ስጋ፣ የተፈጨ ስጋና አጥንት ደም፣ እንዲሁም ደግሞ ፍሩሽኬሎ ወይም ፊኖ የምንለው lysine፣ የ methionine፣ ጨው እንዲሁም ደግሞ የቫይታሚን ድብልቆች ወይም premix የምንለውን ጨምሮ እነዚህን ሁሉ በመኖ ውስጥ እንደየመጠናቸው እንዲሁም ደግሞ መግባት እንዳለባቸው ልኬት መሰረት ብታስገቡ፣ ምናልባትም ለምሳሌ እዚህ ጋር እንዳነሳሁላችሁ የቅባት ተረፈ ምርቶችን ለፕሮቲንነት ለ protein source ነት እንጠቀምባቸዋለን። ለምሳሌ በ lysine ና methionine የበለጸገው እንዲሁም ደግሞ የፕሮቲን የ crude protein መጠኑ ከ48% በላይ የሚገመተው የአኩሪ አተር ፋጉሎ እንደ ዋነኛ የፕሮቲን source እንጠቀመዋለን። በቆሎን ደግሞ እንደ energy መጠን፣ ያ ማለት በኪሎ እስከ 3300 ኪሎ ካሎሪ የያዘ ነው። ስለዚህ ከዚህ ጋር ተያይዞ እነዚህ ሁለቱ በመኖ ውስጥ መቅረት የሌለባቸው ብለን የምናነሳቸው የእህል አይነቶች ናቸው። ሌሎቹ ግን እነዚህ መተካት የሚችሉ ናቸው። ለምሳሌ የለውዝ ፋጉሎ ከ10 ኪሎ በላይ ማስገባታችሁ toxic ነው ወይም ደግሞ መርዛማ ነው። ስለዚህ ዶሮቻችሁን ለአንጀት በሽታ ሊዳርጋቸው ይችላል። ከዚህ ጋር ተያይዞ የተቆላ አኩሪ አተርን መጠቀም ትችላላችሁ። Full defatted ወይም ደግሞ full fat የምንለው የ energy መጠን ከፍተኛ እንዲሁም ደግሞ የካርቦሃይድሬት የ energy መጠኑ ከፍተኛ እንዲሁም ደግሞ የፕሮቲን መጠኑ ዝቅተኛ ማለት ነው። የጥጥ ፍሬ ፋጉሎ በተመሳሳይ ለፕሮቲንነት እንጠቀመዋለን። የሰሊጥ ፋጉሎ እንደዛው፣ የሱፍ ፋጉሎ እና የኑግ ፋጉሎ እንደዛው፣ alfalfa ለቫይታሚን ምንጭነት እንጠቀመዋለን። እንዲሁም ደግሞ molasses ን ለ flavor እንጠቀመዋለን። የተፈጨ አሳን፣ የተፈጨ አጥንት እንዲሁም ደግሞ የኖራ ድንጋይን ለካልሽየም ግብአትነት እንጠቀመዋለን። የተፈጨ አሳና የተፈጨ አጥንትን በተመለከተ ደግሞ ለ protein source ነው የምንጠቀማባቸው። እነዚህ ሁሉ ግን ማግኘታችሁ ግዴታ አይደለም። አንዱ በአንዱ መተካት የሚችል ነውና ትክክለኛ ግን በዶሮ እርባታ ላይ መጠቀም ያሉባችሁ ግብአቶች እነዚህ ናቸው። ቅድም እንደነገርኳችሁ ታዲያ እኔ በዚህ ቀደም ሲል በገለጽኩላችሁ ሬሽን ውስጥ ያስቀመጥኳቸው እህሎች በቆሎ አለ፣ አኩሪ አተር ፋጉሎ አለ፣ የኑግ ፋጉሎ አለ፣ የለውዝ ፋጉሎ አለ፣ ስጋ አጥንት ደም አለ፣ ፍሩሽካ አለ፣ ፍሩሽኬሎ አለ፣ የበቆሎ ገለባ አለ፣ የበቆሎ ፊኖና የሩዝ ገለባ እንዲሁም ደግሞ premix፣ DCP፣ limestone እና salt እነዚህ በሚነራል እና በቫይታሚን ውስጥ የሚመደቡ ግብአቶችን ብዬ የዘረዘርኩላችሁ ናቸው። ምናልባት እዚህ ላይ ሀሳብ አስተያየቶች ካላችሁ comment አድርጉልኝ። በቀጣይ ጥሩ ጥሩ መረጃዎችን ወደ እናንተ የማደርስ ነው የሚሆነው። በተጨማሪ ግን በዚህ information ብቻ ወደዚህ ስራ ዘርፍ ሁላችሁም ይህንን ቪዲዮ like፣ share፣ subscribe በማድረግ ለወዳጅ ዘመዶቻችሁ አድርሱልኝ። ከዚህ በተጨማሪ ታዲያ በቀጣይ ምን ልሰራላችሁ እንደምትፈልጉ comment ላይ አስተያየቶቻችሁን ጻፉልኝ። ጥሩ ጥሩ መረጃ ወደ እናንተ ይዤ የምቀርብ ነው የሚሆነው። ትልቁን ቻናላችንንም ይሄንንም subscribe በማድረግ እንግዲህ ከዶሮ እርባታ የተለያዩ መረጃዎችን በተለያየ መጠን እንድታገኙ subscribe እና የደውል ምልክቱን በመጫን ቪዲዮ በምለቅበት ሰዓት እንግዲህ የ notification እንዲገባላችሁ ያስችላል ማለት ነው። ከዚህ ጋር ተያይዞ እንግዲህ የተለያዩ መረጃዎችን ወደ እናንተ ማደርስ ነው የሚሆነው። ዛሬ ላይ የ83ኛ ዙር።
ሰልጣኞቻችን ሁለተኛ ቀናቸው ነው ስልጠና እየወሰዱ። እናንተም ስልጠናዎችን መውሰድ ትችላላችሁ። በ0954621324 በየትኛውም በስራ ቀን ደውላችሁ መመዝገብ ትችላላችሁ። የመመዝገቢያ 1000 ብር ብቻ በማስገባት ቀሪውን ደግሞ ስልጠናውን ከሰለጠናችሁ በኋላ የምትከፍሉ ነው የሚሆነው። ስለዚህ ከዚህ ጋር ተያይዞ ዱከም ስልጠና ለተከታታይ 3 ቀን በተግባር የተደገፈ ስልጠናን አዘጋጅተናል። እኛ ጋር መታችሁ እንግዲህ 10 15 ዓመት ከሰሩ ዶሮ አርቢዎች እኩል በ3 ቀናት ብቻ ልምድ የምታገኙበት ነው የሚሆነው። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።